ውሸታም ነው። ክብር ለኢየሱስ ይሁን። እስኪ እልልታና ጭብጨባ አምጡ ለሰራዊት ጌታ ለእግዚአብሔር። ኢየሱስ ጌታ ነው። ሁላችሁንም በአክብሮት በትህትና ጠይቃለሁ። እንቆምና የምናገርበትን የመጽሐፍ ቅዱስ ክፍል ለቃሉ ክብር ነው የምንቆመው። የእግዚአብሔር ቃል የተከበረ ስለሆነ ከኢሳይያስ ምዕራፍ 59 እና 60 3 እና 4 ቁጥሮች አነባለሁ። የኢሳይያስ ትንቢተ ኢሳይያስ ምዕራፍ 59 ቁጥር 20 እና ምዕራፍ 60 ቁጥር 1 እስከ 3 ያለውን አነባለሁ በጌታ በኢየሱስ ስም። ለጽዮንም ታዳጊሽ ይመጣል፣ በያዕቆብም ዘንድ ከኃጢአት ለሚርቁ ይላል እግዚአብሔር። ቁጥር 21 ከእነርሱ ጋርም ያለው ቃል ኪዳን ይህ ነው ይላል እግዚአብሔር፣ በአንተ ላይ መንፈሴን በአፍህም ውስጥ ያደረግኩትን ቃሌን ከዛሬ ጀምሮ እስከ ዘላለም ድረስ በአፍህ ከዘርህም ከአፍ ዘር ከአፍ ከዘር ከዘርህም አፍ አያልፍም ይላል እግዚአብሔር። ምዕራፍ 60 ቁጥር 1 ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን ባንቺ ላይ እግዚአብሔር ይወጣል፣ ክብሩም ባንቺ ላይ ይታያል። አሕዛብ ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። አጭር ጸሎት እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። እንደገና ከዚህ ከሰዓት በኋላ ጌታ ሆይ በጸሎት በአምልኮ በመካከላችን ስለነበርክ ጌታ እግዚአብሔር ሆይ ስለዳሰስከን ስላየንህ መንፈስህ በመካከላችን በሙላት ስላለ ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ አሁን ደግሞ ሰማያት ምድር የተፈጠሩበት የከበረውን ቃልህን እንደገና ደግሞ እንድትናገረን እንድትመክረን እኔንም የከበረውን በደም የዋጀኸውን ሕዝብ ይዤ በፊትህ እቀርባለሁ። አንተ በመካከላችን እንድትሆን ስም እጸልያለሁ። አንተ ሁል ጊዜ መልካም አምላክ ነህ፣ ደግሞ መልካም ብቻ ነህ። ሁል ጊዜም ደግሞ ትራራልናለህ፣ ሁል ጊዜ ትጠብቀናለህ፣ ትመራናለህ፣ ትናገረናለህ፣ ታንጸናለህ፣ ትሰራናለህ፣ ጨለማችንን ደግሞ ትገፋለህ፣ በብርሃን ትሞላናለህ፣ በብርሃንህ ብርሃን ታሳየናለህ፣ ክብርህን እኛ ላይ ትጨምራለህ፣ ታስመልጠናለህ፣ ምልክት ሰጥተህ ትመራናለህ፣ መንገድ ታሳየናለህ። ጌታ እግዚአብሔር ሁል ጊዜ ለሁሉ ሰው አንተ መልካም ነህ። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ ስምህ የተባረከ ይሁን። ሰማያት በሁሉ ሰው ትክክል እንዲከፈት፣ ለአገልጋዮች እንድትመጣ፣ ለሕዝብ እንድትመጣ ጌታ እግዚአብሔር አምላካችን ሆይ ሁላችን ተዘጋጅተን እንጠብቅሃለን። አንተ ደግሞ እንድትመክረን እንድትዳስሰን በኢየሱስ ክርስቶስ ስም እጸልያለሁ። ክብር ሁሉ ለዘላለም ላንተ ይሁን። እኔም ባሪያ ከሰጠኝ ሳልጨምር ሳልቀንስ ጌታ ሆይ ያልከኝን ብቻ እንዳስተላልፍ እንድትረዳኝ ራሴን አሳልፌ ላንተ እሰጣለሁ። ሕዝብህንም ደግሞ አሳልፌ ላንተ እሰጣለሁ። ይህን የማይወድ ክፉ ለዘላለም የታሰረ ይሁን። ታስሮ ወደ ጥልቅ የእሳት ባህር የገባ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር በመካከላችን አለ። ጌታ ይባረክ። ስንቶች አሁን በዚህ በመካከላችን ጌታ እንዳለ ታምናላችሁ? አሁን ከዚህ ከሰዓት በኋላ እንደሚናገረን ቅድም በጸሎት በአምልኮ የጀመረ ጌታ እንደገና እንደሚናገረን የምታምኑ አስቀድማችሁ አጨብጭቡ ለጌታ። ጌታ የተባረከ ይሁን። ርዕስ ለምትይዙ ሰዎች እኔ አጭር ነገር ነው የምናገረው። ቅድም ዮናስ ወንድሜ ዮናስ እንዳለው ዛሬ ከሰዓት በኋላ የነጮቹ ሶስተኛ ሳምንት ነው። አምልኮ ሳይሆን ያው ህብረት fellowship ታችን የምናደርገው አይኖረንም እና አጠር አርጌ አንድ መልእክት አስተላልፋለሁ። የኔ ራሴ መልእክት ነው፣ የእያንዳንዳችሁ መልእክት ነው ለምታምኑ። ስለዚህ ተነሽና አብሪ የሚል ቃል ነው የምናገረው። Context ኡን እንዳለ ለመጠበቅ ነው። እናንተ ደግሞ ተነስቼ አበራለሁ ብሎ ለራሳችሁ። እግዚአብሔር ይባረክ። አሜን። እና እግዚአብሔር ተነሱና አብሩ ይለናል ዛሬ። እስኪ ማብራት የምትፈልጉ ሰዎች፣ መብራት መሆን የምትፈልጉ ሁላችሁም ናቸው። አጨብጭቡ ለጌታ። ክብር ለኢየሱስ ይሁን። ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሽ አብሪ፣ እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል፣ ነገር ግን ባንቺ ላይ እግዚአብሔር ይወጣል፣ ክብሩ ይታያል። አሕዛብ ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። ኢሳይያስ በብሉይ ኪዳን ካሉት ነቢያቶች በተለይ ስለ መጨረሻው ወደፊት ስለሚሆነው ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት፣ እንደገና ደግሞ ስለ እግዚአብሔር በምድር ላይ ስለምትመጣው የእግዚአብሔር መንግሥት፣ ከዛ በኋላም ስለ ዓለም መጨረሻና በተለይ ስለ አዲሲቱ ኢየሩሳሌም በእሷ ውስጥም ስለሚሆኑት ታላላቅ ነገሮች ከተናገሩ ነቢያቶች አንዱ ኢሳይያስ ነው። እና በዚህ ቦታ ላይ ስለ ጽዮን ነው የሚናገረው፣ እስራኤል ነው የሚናገረው። ብርሃን መጥቷል ይላል። እግዚአብሔር የተባረከ ይሁን። አሜን። ብርሃን እየመጣ ነው፣ መጥቷል ይላል። ክብር ለኢየሱስ ይሁን። እስራኤል ከዘፍጥረት ምዕራፍ 12 ጀምሮ ታሪኳን እንደምናውቀው በብዙ ነገር ውስጥ ያለፈች ናት። የእግዚአብሔር ሕዝቦች በጨለማ ውስጥ አልፋለች፣ በረሃብ ውስጥ አልፋለች፣ በጦርነት ውስጥ አልፋለች፣ በውድቀት አልፋለች፣ በብቸኝነት አልፋለች። አገሯ ፈርሰዋል፣ ቅጥሯ ፈርሰዋል፣ ሕይወቷ ፈርሰዋል፣ ኑሮዋ ፈርሰዋል፣ መቅደሷ ፈርሰዋል፣ አምልኮዋ ፈርሰዋል። ከእግዚአብሔር ጋር የነበራት ነገር በሙሉ የተበላሸ ነበር። ግን በዚህ ውስጥ ሁሉ እግዚአብሔር ሁል ጊዜ ከእስራኤል ጋር ነበረ። እግዚአብሔር የተባረከ ይሁን እና አይተዋትም። ሁል ጊዜ እግዚአብሔር እንደገና እየመጣ ይመራታል፣ ያንጻታል፣ ይባርካታል፣ ይተክላታል፣ ይመራታል። ወደፊት ለመጨረሻ ያንን ያየላትን ግብ እስከምትደርስ ድረስ ሁል ጊዜ እየባረከ እየመራ በቀኝ እጆቹ ይዞ ሲመራት ነበር። ብዙ ሰዎች እስራኤልን ከቤተ ክርስቲያን ጋራ ወይም ደግሞ በሐዲስ ኪዳን ቤተ ክርስቲያንን ተክታለች ብለው የሚያምኑ የሚያስተምሩ እንደዛ አሉ። ግን እስራኤል ራሷ ቤተ ክርስቲያን እና እስራኤል አይቀላቀሉም። ቤተ ክርስቲያን በክርስቶስ ደም የተዋጀን እኛ ነን። እስራኤል ደግሞ የብሉይ ኪዳን አብርሃም እግዚአብሔር የመረጣቸው ሕዝቦች ናቸው። በመጨረሻም እግዚአብሔር እንደሚያድናት ተስፋ ገብቶላታል። ሐዋርያው ጳውሎስም ይህንን በሮሜ መጽሐፍ ላይ በደንብ ጽፎልናል። ይሄ የኢሳይያስ መጽሐፍ ምዕራፍ 60 ላይ ሶስት ትልልቅ መልእክቶች አሉት። ባጭሩ 22 ቁጥሮች ናቸው ያሉት። የመጀመሪያው ሶስቱ ቁጥሮች ላይ ጌታችን ኢየሱስ ክርስቶስ ወደፊት እንደሚመጣ እና የሐዲስ ኪዳኑ የሚጠበቀው አዳኝ መድኃኒት እሱ እንደሆነ ይተነበያል። ኢየሱስ ይመጣል፣ ስጋ ለብሶ ከሰማያት የኔና የእናንተን ስጋ ለብሶ ይመጣል ይላል። ከዛ በኋላ ከቁጥር 4 እስከ ቁጥር 18 ድረስ የክርስቶስ መንግስት እንደገና በምድር ላይ በእስራኤል ላይ እንደሚሆንና በዛ ውስጥ የሚሆኑትን ነገሮች በዝርዝር ይናገራል። ሌላው ሶስተኛው የሚያነሳው አዲሲቷ ኢየሩሳሌም ቅድም እንዳልኩት በመጨረሻው በጉ ራሱ መብራቷ የሚሆን ዮሐንስ በራእይ እንደተናገረው ምዕራፍ 20 እና 22 ላይ፣ ይህን ነገር ታስተካክሉት ትንሽ፣ እና በምዕራፍ 20 እና ምዕራፍ 21 ምዕራፍ 22 ላይ በተከታታይ አያይዞ እንደናገር በተለይ ምዕራፍ 21 ላይ ያቺ ከሰማይ የምትወርደው ኢየሩሳሌም ኢሳይያስ አስቀድሞ እዚህ ቦታ ላይ በተለይ ከቁጥር 19 እስከ 22 ላይ ያለው በዛ የሚሆኑትን የሚደረጉትን ነገሮች በዝርዝር ይነግረናል። እኔ ዛሬ ሶስቱን ቁጥሮች ላይ ነው የምናገረው። የመጀመሪያው ኢየሱስ ክርስቶስ ለደህንነት ይመጣል ብሎ የሐዲስ ኪዳኑን ኢየሱስ ከሰማይ የሚመጣውን አማኑኤልን በምዕራፍ 7 አማኑኤል፣ በምዕራፍ 9 ላይ ደግሞ የሰላም አለቃ ብሎ የተናገረውን የናዝሬቱ ኢየሱስ ክርስቶስን እዛ ላይ ትኩረት አድርጌ ነው የምናገረው። ይመጣል ይላል ጌታ ኢየሱስ ክርስቶስ የሐዲስ ኪዳኑ አስተማሪ፣ መምህር፣ አዳኝ፣ ቤዛ፣ የዓለም ሁሉ ቤዛ ኢየሱስ ክርስቶስ፣ እውነተኛው ብርሃን በአብ ዘንድ የነበረው ዓለምን በሙሉ ነፃ የሚያወጣው እውነተኛው ብርሃን ኢየሱስ ክርስቶስ እንደሚወለድ፣ ከዚህ የተነሳ በጨለማ የነበረ ሕዝብ እና በጨለማ የነበረች ምድር፣ በጨለማ የነበረ ትውልድ በሙሉ ነፃ እንደሚወጣ አስቀድሞ አይቶ ከ700 ዓመት በፊት ስለ ኢየሱስ ክርስቶስ የሐዲስ ኪዳኑ ስርዓት ይናገራል። ይሄ ትንቢት አንዱ የሚያመለክተው እሱን ነው። ቁጥር 1 ላይ ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ፣ እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል ይላል። ምድር በጨለማ እንደተሞላች ይተነበያል። አሕዛብ ደግሞ ድቅድቅ በሆነ ጨለማ እንደተሸፈኑ ይተነበያል። አሻግሮ አይቶ እነሆ ድቅድቅ ጨለማ እና ምድር በሙሉ በጨለማ ውስጥ እንደተዋጠች፣ በምድር ላይ ያሉ አሕዛብ ሕዝብ ሁሉ ማለት ነውና በጨለማ ውስጥ እንደሚሆኑና እንዳሉ ይሄንን አስቀድሞ አይቶ ይተነብይና እዚህ ጨለማ ላይ ግን ብርሃን ይበራል ብሎ እንደገና ይተነበያል። እና ምን ይላታል ለጽዮን? ብርሃንሽ መጥቷል ይላል። ብርሃንሽ፣ ያንቺ ብርሃን መጥቷል። ይሄ ብቻ አይደለም፣ እግዚአብሔርም ክብር ደግሞ ወጥቶልሻል እና ተነሺ ይላታል። ጽዮን ሆይ፣ እስራኤል ሆይ፣ አንቺ ያለፍሽባቸው ወራቶች፣ ዓመታቶች በሙሉ ሲጨመቁና ሲታዩ መንገዶችሽ በሙሉ ጨለማ ነበሩ፣ ኃጢአት ነበሩ፣ ውድቀት ነበሩ። በብዙ ነገር ውስጥ ነው ያለፍሽው። አሁን ግን ቀን መጥቷል ይላታል። ጊዜ ደርሷል፣ ቀን መጥቷል። ያም ደግሞ ከጨለማ የምትወጭበት ነው፣ ጨለማሽ የሚገፈፍበት ነው እና ተነሺ ይላታል። እስራኤል ሆይ ተነሽ፣ ጽዮን ተነሽ፣ የኪዳን ሕዝብ ተነሱ እና አምላካችሁ መጥተዋል፣ ትልቁ ጌታ ተነስተዋል እና ተነሽና አንቺ ውስጥ ያለውን በመካከልሽ ያለውን ብርሃን አብሪ ይላታል። እና ሞት ውስጥ ላሉ በጨለማ ላሉ ሁሉ ተስፋ ነሽ፣ እስራኤል ሆይ ተነሽና አብሪ ይላል። መጥተዋል። ያ ብርሃን፣ እውነተኛው ብርሃን እግዚአብሔር ወደ አንቺ መጥተዋል። አምላክ ያለሽ ሕዝብ ነሽ። ለሕዝብ ሁሉ መድኃኒት ካንቺ ይወጣልና ተነሺና አብሪ እያለ ይተነብያል። እግዚአብሔር የተባረከ ይሁን። ምዕራፍ 59ን በሙሉ ክፍሉን ቤታችሁ አንብቡት። ቁጥር 1 ላይ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም ይልና፣ ጆሮም ከመስማት አልደነቆረችም ይል፣ ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች ብሎ ከዚህ ጀምሮ የእስራኤልን ውድቀት፣ በደል፣ ኃጢአት፣ ከእግዚአብሔር ጋር የነበራትን መተላለፍ በሙሉ ይዘረዝርና በደልዋን አንስቶ ቁጥር 16 ላይ ሲደርስ እንደዚህ ይላል። እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እነርሱ የሚማልድም እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒት አመጣለት ይላል። እስራኤልን ሲያያት ለዘመናት ጠበቃት። ትወድቃለች፣ ትነሳለች፣ ትማረካለች፣ ትመለሳለች። እግዚአብሔር ይጠብቅባታል፣ ግን ማሟላት አልቻለችም። እግዚአብሔር በብዙ ነገር ውስጥ ታገሳትና ራሱ አሰበ፣ ራሱ ወሰነ፣ ራሱ በራሱ ክንድ ያችን የኪዳን ሕዝብ ነፃ ለማውጣት ሰማይ ላይ ውሳኔ ተወሰነ። እግዚአብሔር ማንም ሰው ሊያድናት ማንም ነፃ ሊያወጣት እንዳልቻለ ባየ ጊዜ በራሱ ነገር እግዚአብሔር በራሱ ክንድ እስራኤልን ለዘላለም ነፃ ለማውጣት ወሰነ ይላል። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ሁል ጊዜ አንድ ላቃታት ሴት፣ ላቃተው ሰው፣ ላቃተው ትውልድና ላቃተው ሕዝብ እግዚአብሔር ጊዜ ጠብቆ ይመጣል። ክብር ለእግዚአብሔር ይሁን። ላልቻለች ሴት፣ ላልቻለ ሰው ይመጣና ከገባችበት ነፃ ያወጣታል። ነፃ መውጣት ብቻ አይደለም፣ ከዛ በኋላ ራሱ ወሰነና ቁጥር 20 ቅድም እንዳነበብኩት ለጽዮንም ታዳጊ ይመጣል ይላል። ለእስራኤል የሚታደግ ይመጣል፣ የሚያድን ይመጣል፣ የሚረዳ ይመጣል፣ የሚፈውስ ይመጣል፣ ከኃጢአት ነፃ የሚያወጣ ይመጣል፣ የሚመራ ይመጣል፣ መንገድ የሚያሳይ ይመጣል፣ ጤና የሚሰጥ ይመጣል፣ ከሰማይ የሚታደጋት ለእስራኤል ይመጣል ይላል። ክብር ለእግዚአብሔር ይሁን። አሜን። ይመጣል ይላል። ጊዜ ነው እንጂ የወሰነው ይመጣል። ለጠበቀችው ለጽዮን መጣ ይልና በያዕቆብም ዘንድ ከኃጢአት ለሚርቁ ይላል እግዚአብሔር ከእነርሱ ጋር ያለውን ቃል ኪዳን ይህ ነው ብሎ መንፈሴን በእነሱ ላይ ቃሌን ደግሞ ባፍህ ላይ አድርጌያለሁ ይላል። እግዚአብሔር የተባረከ ይሁን። ትልልቅ ሀብቶች ናቸው እነኚህ። ብሉይ ኪዳንን በደንብ ስታጠኑ እግዚአብሔር ለኢየሩሳሌም፣ ለእስራኤል፣ ለጽዮን የሰጣቸው ብዙ ስጦታዎች አሉ። በተለይ ትልልቅ የሚባሉት መንፈሱና ቃሉ ናቸው። ክብር ለእግዚአብሔር ይሁን። አሜን። ለማይገባት ለዚች ለደካማ ለእስራኤል እግዚአብሔር ግን ምን አደረገ? ኪዳኔን ይላል መዝሙር በቅንፍ 89 ቁጥር 34 ላይ ኪዳኔን አላረክስም ከከንፈር የወጣውን አልለውጥም ይላል። ዳዊትን እንዳልዋሸው አንድ ጊዜ በቅድስናዬ ምያለሁ ይላል። ለአብርሃም ለይስሐቅና ለያዕቆብ የገባውን ኪዳን እግዚአብሔር ላለመለወጥ ስለወሰነ ወደ እስራኤል መጣና ወደ ጽዮን መጣና እንዲህ አላት፣ በእናንተ ላይ በአንቺ ላይ መንፈሴን አስቀምጫለሁ፣ በአፋችሁ ላይ ደግሞ ቃሌን አድርጌያለሁኝ። ለነማን? ለነኚህ ለደካሞቹ፣ መውጣት ላልቻሉት፣ ለምርኮኞቹ፣ ለተንከራታቾቹ፣ በምድረ በዳ እግዚአብሔር ጋር ለመሄድ ብዙ አቅም ለሌላቸው ለነሱ ይሄን አድርጌያለሁ አለና ቁጥር 1 ላይ ተነሺ ይላል። እግዚአብሔር ይባረክ። አሜን። ተነሺ የተባለችው ያቺ የተረታች የተፍገመገመች በኃጢአት ውስጥ የነበረች የማትረባ ደካማ እስራኤል እግዚአብሔር ግን ተነሺ አላት። ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔር እንደዚህ ይላል፣ አንድ ሰው ተነስ ይላል። ያለሽበት ቦታ ምንም ሊሆን ይችላል። የሰራዊት ጌታ እግዚአብሔር ግን በራሱ ክንድ በራሱ ማንነት አንድ ሰው ዛሬ ሊያስነሳ መጥተዋል። እኔ ነኝ የሚል አሜን ይላል። ለጌታ ክብር አንድ ሰው። ምክንያቱም እግዚአብሔር ቀጠሮ ይዟል፣ ቀን ይዟል። ከአንድ ሰው ጋር ጉዳይ አለው። የእስራኤል አምላክ የእኛም አምላክ ነው። አሜን። ተነሺ። ለምንድን ነው የምትነሳው እስራኤል? መካከልሽ ብርሃን አለ፣ ክብር አለ። እኔ ዛሬ አንዱ ልነግራችሁ የፈለኩት መልእክት እዚህ ጉባኤ ያላችሁት በሙሉ ውስጣችሁ የከበረ ነገር አለ። የከበረ ነገር፣ የእግዚአብሔር ነገር አለ። መብራት አለ፣ ብርሃን አለ፣ ክብር አለ። የእግዚአብሔር ክብር በእያንዳንዳቸው ላይ አለ። አንቺ ላይ አለ፣ አንተ ላይ አለ፣ እኔ ላይ አለ፣ ክብር አለ። የትኛው ክብር? የእግዚአብሔር ክብር፣ ሰማይ ያለው ክብር። ክብር ለእግዚአብሔር ይሁን። እሱን ይዛችሁ እንድትነሱ ይፈልጋል። አሜን። እስኪ እነሳለሁ በሉ። የሚነሳ ሰው የተቀመጠ ሰው ነው። የሚነሳ ሰው የወደቀ ሰው ነው። የሚነሳ ሰው አቅም የሌለው ሰው ነው። እግዚአብሔር ትነሳላችሁ ይላል ዛሬ። አሜን በይ። ትነሻለሽ ይላል። በምንም ሁኔታ እንደሆነ አላቅም፣ ግን ትነሳላችሁ ይላል ጌታ። ትነሻለሽ ይላል ጌታ። እኔ ነኝ በይ፣ ትነሻለሽ ይልሻል። ተነስተሽ ትራመጃለሽ፣ ትወጫለሽ፣ ትገሰግሻለሽ፣ ትራመጃለሽ፣ ታገለግያለሽ፣ ትዘምሪያለሽ፣ እንደገና ትወጫለሽ፣ ትነሻለሽ ይላል ጌታ። አሜን በይ። የሚያምን ሰው አሜን ይለኛል። ትነሳላችሁ። ተነሽ ጽዮን ተነሽ፣ ጸጋ ተነሽ፣ አገልጋዮች ተነሱ፣ ቅዱሳን ተነሱ። የሰራዊት ጌታ እግዚአብሔር በ2025 እኔ የሰማሁት ድምፅ እንዳጠቃላይ ለቤተ ክርስቲያናችን በመንፈሴ እንጂ በኃይሌ አይደለም የሚል ድምፅ ሰጥቶናል። እየተናገርኩ ያለሁትም ከዛ ጋር መሄድ ነው። በመንፈሴ ነው። መንፈሱ ሲመጣ የምናደርገው ነገር መቀመጥ አንችልም። ጌታ የተባረከ ይሁን። አሜን። ምክንያቱም ተምረናል። እኔና ፓስተር ፍጹም እንኳን እዚህ church ከመጣን አይ ከ5 ዓመት 6 ዓመት እየሆን እየተማርን ሰሞኑን እንኳን እየተማርን ነው። መቼ ነው የምንነሳው? ወይም የኛ እየተማርን መኖር ነው ወይስ ተነስተን ማብራት ነው?
ክብር ለእግዚአብሔር ነው። እግዚአብሔር ከኛ የሚፈልገው አንድ ነገር አለ። ተነስተን እንድናበራ ይፈልጋል። አሜን በሉ። እንድትነሱና እየሞተ ያለ ህዝብ አለ። ጨለማ ውስጥ የገባ ህዝብ አለ። አደጋ ውስጥ የገባ ህዝብ አለ። አሁን ዓለም በሙሉ እየተተረማመሰ ነው ያለው። እግዚአብሔር ስለሚጠብቀን እንድትነሱ ይፈልጋል እግዚአብሔር። ሰሞኑን ከአንድ ሳምንት በፊት ምናልባት ሰዎቹ እዚህ መጥተው ይመሰክራሉና አንድ ስልክ ከዱባይ ተደወለልኝና በጣም ወዳጆቼ ናቸው። ደወሉና አንድ ሴት ነች። ወንድሜ እዚህ አገር ነው የሚኖረው እና በጣም critical ነገር ገጥሞታልና please እንድትረዳው ፈልጋለሁ አለችኝ ማለት ነው። ከዛ ስልኩን ሰጠችን፣ አድራሻውን ወሰድና ከወርቅ ውሃ ጋር ሰውየውን ደውለን አገኘነው። ሰውየው ወደፊት እዚህ መጥቶ ይመሰክርላችኋል። 35 ዓመት የኖረ ሰው ነው እዚህ ሀገር እና ሁለት ልጆች ያሉት፣ አንደኛው ልጁ 30 ዓመቱ ነው። ሁለተኛው ልጁ 27 ዓመቱ ነው። እዚህ የተወለዱ ልጆች ናቸው። 27 ዓመት የሆነው ልጅ በ7 ዓመቱ ትምህርት ቤት እያለ የሰውየው ወንድም ኢትዮጵያ ውስጥ ይሄ ዛር አውሊያ የሚያመልክ ሰው ነው፣ ጠንቋይ፣ እና እዛ ሆኖ ፎክሮ ልጁን አስሮት ለ20 ዓመት ልጁ ትምህርት አይማርም፣ በቃ እንቅልፍ አይተኛም። 20 ዓመት ሙሉ ቤተሰቡ እየተሰቃዩ ነበር፣ እዚህ ከተማ ማለት ነው። ያልወሰደበት ቦታ የለም፣ ያልታከመው ሕክምና የለም፣ ያልተመረመረው የደም አይነት የለም። ምንም ነገር ሊገኝ ኢትዮጵያ ወስጄ ያልወሰድኩት ጸበል የለም አለ። ያው ኦርቶዶክስ ነው፣ የቄስም ልጅ ነው ሰውየው። ስለዚህ ብዙ ጸበል ቦታ ወስጃለሁ፣ አቃተኛል። የመጨረሻ ደረጃ proud ም ስለነበረው ነው ለእህቱ መጨረሻ የነገራት። እና መንግስትም ልጁን ስጠን፣ ከዚህ በኋላ ተስፋ ስለሌለው ልጁን ስጠን፣ አንተ ለምን ትሰቃያለህ? ይሄኛውን አሳድግ አሉኝ አለ። አይ እኔ እስከ መጨረሻው እስከ ሞቱም እጠብቃለሁ እንጂ አልሰጥም ብዬ አምኖ እንዳይመስላችሁ፣ ይሄ እንትን ይሄ በተፈጥሮ አለ አይደል? እና መጨረሻ ላይ ሄድን ጸለይን። ስንጸልይ በ20 ዓመቱ ለመጀመሪያ ጊዜ እንቅልፍ ተኝቶ አደረ። ለጌታ ክብር አምጡ። እዚህ ከተማ እኮ ነው የሆነውን የምነግራችሁ። ይሄ ብቻ አይደለም፣ በጣም የተደሰትኩበትን ልንገራችሁ። በሁለተኛው ሳምንት ስንሄድ እናቱና አባቱ የቄስ ዘሮች ናቸው ብያቸዋለሁ። የትግራይ ሰዎች ናቸው። በጣም ኃይለኛ አክራሪዎች ናቸው። ተንበርክከው ነው ጌታን የተቀበሉት ሁለቱ። ኢየሱስ ያድናል። አሜን። ጨለማ ቤታቸው ላይ ተሰበረ። ይሄ ብቻ አይደለም፣ ክትትል ትምህርት እየተማሩ ነው፣ ይጠመቃሉ። እስከ ልጃቸው መጥተው እዚህ ይመሰክራሉ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ብዙ ጨለማ ውስጥ ያሉ ሰዎች አሉ። ይሄ ከየትኛውም ታምራት በላይ በሰማይ በእግዚአብሔር ዘንድ ትልቅ ደስታ ያመጣል። ይሄም የሆነው ግን አንተ እኔ ስንነሳ ነው። ውስጣችን ብርሃን አለ፣ ውስጣችን ሕይወት አለ፣ ውስጣችን መንፈስ ቅዱስ አለ፣ ውስጣችን የእግዚአብሔር ቃል አለ። ሰዎች ግን አደጋ ውስጥ ነው ያሉት። እና እግዚአብሔር ተነሱ ይላል። 2025 የመነሳትና የስራ ዘመን ነው። የሚያምን ሰው አሜን ይላል፣ አሜን ይላል። የስራ ዘመን የምንናጠቅበት፣ አውሬውን ጉሮሮውን ይዘን የምናስተፋበት ዓመት ነው። አንድ ሰው እስኪ ሐዋርያው ጳውሎስ አንድ ነገር አደርጋለሁ አለ አይደለም? እሱ የኋላዬን ትቼ የፊቴን ለመያዝ ዘረጋለሁ ነው ያለው። እስኪ በ2025 አንድ ነገር አደርጋለሁ ብላችሁ ወስኑ። እግዚአብሔር ከኛ የሚጠብቃቸው ሶስት ትልልቅ ነገሮች አሉ ከሰው። አንዱ መዳን ነው፣ የዘላለም ሕይወት ማግኘት። ሁላችን ይሄን አግኝተናል። ሁለተኛው ደቀ መዝሙር መሆን ነው፣ መታነጽ፣ መገንባት፣ ለዛ ቀን መዘጋጀት፣ በጽድቅ መኖር፣ በቅድስና መኖር፣ እግዚአብሔርን ማስከበር፣ ማምለክ። ሁለተኛ። ሶስተኛ ግን ለጌታ ምስክር መሆን ነው። በቃ። ስለዚህ እድሜ የተጨመረልን ከኛ እግዚአብሔር የሚፈልገው ነገር አለ እና ኢሳይያስ ጽዮንን ተነሺ ይላታል። አብሪ፣ የምታበሪው ደግሞ እግዚአብሔር በመካከልሽ ስላለ ነው ይላል። አራት ነገር ይነግራታል። እነኚህ አራት አሉ እዚህ ውስጥ። አንደኛ ብርሃንሽ መጥቷል ይላል። ብርሃን መጥቶልሻል። አቅም የሚሰጥ፣ ጉልበት የሚሰጥ ከአንቺ ጋር አይገናኝም። እግዚአብሔር በራሱ ያደረገው ነው። ውስጥሽ፣ ውስጥህ ይሄው ነገር አድርጌ ምናምን ከማን የምንለው ተምሬ ተመራምሬ ፓስተር ስለሆንኩ ምናምን የምንለው ሳይሆን እግዚአብሔር ራሱ እኔ ውስጥ ያስቀምጠዋል፣ እናንተ ውስጥ ያስቀምጠዋል። በራሱና ለራሱ።
ሁለተኛው ክብር መጥቶልሻል ይላታል። እግዚአብሔር ይባረክ። ፊት ለፊታችን ክብር አለ። የክብር ዘመን ነው። የክብር ዘመን ነው። ክብር ለእግዚአብሔር ይሁን። ጠላት ይዋረዳል፣ እናንተ ትከብራላችሁ። አሜን በይ። የክብር ዘመን ነው። የክብር ዘመን ነው። የክብር ዘመን ነው። የክብር ዘመን ነው። ተረጋግቼ ነግራችኋለሁ። ለምታምኑ የክብር ዘመን ነው። የክብር ዘመን ነው። የክብር ዘመን ነው። እግዚአብሔር እናንተንና የእናንተን ነገር የሚያከብርበት ዘመን ነው። ክብር ለእግዚአብሔር ይሁን። አሜን። ብርሃን መጥቶላችኋል። ክብር መጥቶላችኋል። ኢሳይያስ ይሄ ብቻ አይደለም፣ እግዚአብሔር አንቺ ላይ ይታያል ይላል። እግዚአብሔር ይባረክ። አሜን። አንቺ የእግዚአብሔር ለመሆንሽ፣ አንተ የእግዚአብሔር ለመሆንህ ዓለምም ሰይጣንም ስጋም በሙሉ የሚያይበት ዓመት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ከእሷ ጋር ነው፣ ከአንቺ ጋር ነው የሚባልበት ዓመት ነው ከፊት ለፊታችሁ ያለው ዓመት። ስለዚህ ለዚህ ተነሽ ይላል። ምክንያቱም ዓለም በሙሉ አሁን እንደምታዩት ቴዲ ሲነግረን እንደነበረው ሰሞኑን ክርስቶስን የማያዩ፣ ክርስቶስን የማይሰሙ፣ ነገር ግን እናንተ አሁን በዓለም ላይ ያለውን የምታዩት የምትሰሙት ነገር በሙሉ የሚረብሽ፣ የሚያስጨንቅ፣ ተስፋ የሚያስቆርጥ ነው አይደል? የምታዩት የምድር መናወጡ፣ ረሃቡ፣ ቸነፈሩ፣ ጦርነቱ፣ ሁሉ ነገር ኢየሱስ ክርስቶስ በደጅ እንዳለ የሚጠቁም ደግሞ ተስፋ የሚደረግ ነገር ምንም እንደሌለ የሚያሳይ ነው። ነገር ግን እኔና እናንተ እዚህ ያለነው ቅዱሳን በሙሉ ተስፋ በሌለው ዓለም ውስጥ ብርሃን የሆነውን ጌታ ይዘን ግን አለን። ስለዚህ የዓለም መፍትሄ ያለው ቤተ ክርስቲያን ውስጥ ነው። አሜን። አንቺ ውስጥ ነው። ተነቀል ያልሽው ይነቀላል። ተተከል ያልሽው ይተከላል። ለምልም ያልሽው ይለመልማል። ፍረስ ያልሽው ይፈርሳል። ክብር ለእግዚአብሔር ይሁን። እግዚአብሔር ቤተ ክርስቲያን ላይ ኃይሉን አስቀምጧል። ክብር ለእግዚአብሔር ይሁን እና በዚህ በጣም በጨለማ ውስጥ ባለው ዓለም ውስጥ እኔንና እናንተን ለመፍትሄ እግዚአብሔር አስቀምጦናል። ጨለማ አለ። ጨለማው እየከፋ ነው የሚሄደው። ዓለም በጨለማ ውስጥ ነው ያለችው፣ በሞት ውስጥ ነው ያለችው። እግዚአብሔር ግን እኔና እናንተ ለዚህ መፍትሄ አድርጎ መርጦናል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን በሙሉ እግዚአብሔር ብርሃን ነው ይለናል። ጌታ የተባረከ ይሁን። አሜን። ዮሐንስም በመልእክቱ እንደነገረን እግዚአብሔር ብርሃን ነው፣ ጨለማ በሱ ዘንድ የለም ብሎናል አይደል? እግዚአብሔር ብርሃን ነው ይላል። ዮሐንስም እንደገና በወንጌሉ ላይ እውነተኛው ብርሃን ወደ ዓለም መጣ ይላል። ለሰው ሁሉ የሚያበራው ብርሃን። ክብር ለእግዚአብሔር ይሁን። ለነጩ፣ ለጥቁሩ፣ ለቀዩ፣ ለትንሹ፣ ለትልቁ፣ ለተማረው፣ ላልተማረው፣ ለሰው ሁሉ የሚያበራው ብርሃን ወደ ዓለም መጣ። ያም የናዝሬቱ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ራሱ ጌታችን ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሏል። ለጨለመበት ዓለም፣ ለሚጠፋው ዓለም፣ ሞት ላለበት ዓለም፣ ሲኦል ላለበት ዓለም፣ ጭንቀት ላለበት ዓለም፣ ግራ ለተጋባው ዓለም እኔ ብርሃን ነኝ ብሏል። ይሄ ብቻ አይደለም። ማቴዎስ 5 ጌታ ኢየሱስ እናንተ ደግሞ ራሳችሁ ብርሃን አለባችሁ ብሎናል አይደል? አይደል? ስለዚህ እሱ ብርሃን ነው፣ እኛ የብርሃን ልጆች ነን። መጽሐፍ ቅዱስ በ21ኛው መቶ ክፍለ ዘመን ዛሬ ውስጣችን የገባውን ብርሃን እንድናበራ ይጠበቅብናል። ክብር ለኢየሱስ ይሁን። ይሄን ብርሃን ይዘን እንድንወጣ በመስሪያ ቤታችን፣ በትዳራችን፣ በአገልግሎታችን፣ በከተማችን ሁሉ ይህን ብርሃን ይዘን እንድንወጣ ኢየሱስን ይጠበቅብናል። እግዚአብሔር ይጠብቅብናል። ዛሬ እግዚአብሔርም ዓለምም የሚጠብቅብን ነገር እንድታስተውሉ እፈልጋለሁ። እግዚአብሔር ሁሉ ሰው እንዲያበራ ይፈልጋል። ውስጡ የገባውን ኢየሱስን ለሰዎች እንዲሰጥ ይፈልጋል። ክብር ለእግዚአብሔር ይሁን። ዓለም በሙሉ የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ነው ይላል። ክብር ለኢየሱስ ይሁን። ስለዚህ ፍጥረት ይጠብቃል። እኔና እናንተ እንድንገለጥ ዓለም ትጠብቃለች። በፍቅራችን እንድንገለጥ፣ በደግነት እንድንገለጥ፣ ወንጌል ይዘን እንድንወጣ፣ የወንጌል እውነት እንድንገልጥ፣ ለተራበው ለተቸገረው እንድንደርስ፣ ወንጌል በመናገር ብቻ ሳይሆን በመኖር፣ ይቅር በማለት፣ በትህትና የክርስቶስን ፍቅር በመልበስ ለብሰነው፣ ፍቅር በመልበስ፣ ደግነት በመልበስ፣ መንፈስ ቅዱስን በመሞላት፣ በመመራት፣ በመንፈስ ቅዱስ በመውጣት በመግባት ሁሉ ምሳሌ ሆነን ዓለምን በሙሉ በብርሃን እንድናጥለቀልቅ እግዚአብሔር ይፈልጋል። አንቺ ባለሽበት ብርሃን አለ። ክብር ለእግዚአብሔር ይሁን። አንተ ባለህበት ብርሃን አለ። ስትቆሚ አብሮሽ ይቆማል። የገባሽበት ቦታ አብሮሽ ይገባል። መስሪያ ቤትሽ ብርሃን ነሽ አንቺ። ጌታ የተባረከ ይሁን። አሜን። እናንተ ብርሃን ናችሁ፣ የብርሃን ልጆች ናችሁ። ክብር ለእግዚአብሔር ይሁን። ብርሃን የወለዳችሁ የብርሃን ልጆች ናችሁ። ክብር ለኢየሱስ ይሁን። ይህንን ብርሃናችሁን አብሩ፣ አብሩ። በሌላ ቋንቋ ተነሱና አገልግሉ እያልኩ ነው። ይገባችኋል። ትልቅ ነገር ውስጣችሁ ይዛችሁ ለምን ትቀመጣላችሁ? በፈረሰው ቅጥር ቁሙ። ምናልባት በጸሎት ሊሆን ይችላል፣ በዝማሬ ሊሆን ይችላል፣ በዲያቆንነት ሊሆን ይችላል፣ በ mission ሊሆን ይችላል፣ ለወንጌል በመውጣት ሊሆን ይችላል፣ ገንዘብ በመስጠት ሊሆን ይችላል፣ በማስተናገድ ሊሆን ይችላል። ብቻ ውስጣችሁ ባለው ሰዎች እንዲድኑ፣ የዳኑት እንዲታነጹ አንድ ነገር አድርጉ። ልድገመው፣ ሰዎች እንዲድኑ፣ የዳኑት እንዲታነጹ አንድ ነገር አድርጉ። የሚያመነጭለው ቅድም እንዳልኩት ለዚህ የሰጠን ቃሉንና መንፈሱን ነው። ደግሜ ያነበዋለሁ ይሄን ቃል፣ ቁጥር 21 ምዕራፍ 59። ከእርሱ ጋር ያለው ቃል ኪዳን፣ ከእርሱ ጋር ያለው ቃል ኪዳን ይህ ነው ይላል እግዚአብሔር፣ በአንተ ላይ ያለውን መንፈሴን በአፍህ ውስጥም ያደረግኩትን ቃሌን ይላል። እግዚአብሔር ብርሃን እንድንሆን የሰጠን ትልልቅ ነገሮች ከብሉይ ኪዳን ጀምሮ ሌሎች ነገሮች እንዳሉ ሆነው ከዚህ context ጋር የሚሄደውን ለማስቀመጥ መንፈሱንና ቃሉን ነው። ስለዚህ በዚህ ዓመት ለመንፈስ ቅዱስ፣ ለእግዚአብሔር መንፈስ sensitive እንሁን። መንፈሳዊ ነገር እናክብር። መንፈስ ቅዱስን እንስማ፣ ለእሱ እንታዘዝ፣ እሱን እንስማ፣ እንከተል። መንፈስ ቅዱስን እናዳምጥ። ውስጣችን ገብቶ ብርሃን የሚሰጠን እሱ ነው። እሱ ከሌለ ምንም ነገር የለም። እሱ ደግሞ ከቃሉ ጋር አይጋጭም። እንደ ቃሉ፣ እንደ እግዚአብሔር ቃል ሕይወታችንን ይሰራል። አሜን። ስለዚህ ቃሉና መንፈሱ ሙሉ ወንጌል የምንለው ሙሉ የሆነው ወንጌል፣ ይሄ ሙሉ የሆነው የእግዚአብሔር ቃል ወንጌል የእግዚአብሔር መንፈስና ቃሉ አንድ ላይ ማለት ነው። ስለዚህ በመንፈስ ተመሩ፣ በቃሉ ደግሞ ተሞሉ። ይሄንን ስናደርግ እውነተኛ ብርሃኖች እንሆናለን። ክብር ለእግዚአብሔር ይሁን። ለሚጠፉት፣ ለሚሞቱት ሁሉ ትክክለኛ እኛ ለነሱ የሕይወት ሽታ እንሆናለን። እግዚአብሔር እውነተኛ ብርሃን እንድንሆን ይፈልጋል። ተነሽ ይላል። ተነስ፣ በቃ መቀመጥ በቃ፣ አባልነት በቃ። ክብር ለኢየሱስ ይሁን። አሜን። በቃ አነጋግሩ የቤተ ክርስቲያን መሪዎች ውስጣችሁ ባለው ነገር። አንዳንዶቻችሁ talent ይዛችሁ፣ ስጦታ ይዛችሁ ቁጭ ያላችሁ ሰዎች አላችሁ። ግን የእናንተን ብርሃን ቤተ ክርስቲያን ትፈልጋለች፣ እግዚአብሔር ይፈልጋል፣ ትውልድ ይፈልጋል። ይጠብቃችሁ። ይሄ ወንጌል ስለሆነ ነው። እውነተኛ ወንጌል ስለሆነ ድናችኋል። አዎ፣ እሁድ እሁድ እየመጣችሁ ትማራላችሁ። እስከ መቼ ነው የምትማሩት? ተምራችሁስ? ተማርን ተማርን እንዴ፣ ወደ ተግባር እንለውጠው እንጂ በተማርነው ደግሞ የሆነ ነገር እናድርግ። ስርዓት ባለው በቤተ ክርስቲያን በመሪዎች ስር አንዱ አንዱን በመከባበር፣ በመዋደድ፣ በመተሳሰብ እንደ እግዚአብሔር ቃል ውስጣችን ያለውን ነገር አውጥተን ለሌሎች በረከት፣ ለእግዚአብሔር ክብር፣ ለእናንተ ሽልማት እንዲሆን አድርጉ። ተነሱ ይላል ጌታ። ሌላ ብዙ ነገር ውስጥ መግባት አልፈልግም። ዛሬ ልነግራችሁ የፈለግኩት ነገር አጭር ነገር፣ እግዚአብሔር ተነሱና አብሩ ይላችኋል። ውስጣችሁ ብርሃን አለ፣ ውስጣችሁ ቃል አለ፣ ውስጣችሁ መንፈስ አለ፣ ውስጣችሁ ደግሞ የእግዚአብሔር ነገር አለ። እሱን አንሱና አብሩ ይለናል የሰራዊት ጌታ እግዚአብሔር። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ብርሃን ሆነን ስንገለጥ በመንፈሱና በቃሉ የሚሆኑ ነገሮች አሉ። ከሰዓት አንጻር ዝም ብዬ ላንሳቸው። አንደኛ፣ ሰዎች እንደ ቃሉ እውነተኛ ብርሃን መሆን ሲጀምሩ፣ ስንጀምር፣ ከኔ ጀምሮ አገልጋዮች፣ ቤተክርስቲያን፣ የዳኑ ሰዎች የእግዚአብሔርን ቃል መሰረት አድርገው በመንፈስ ቅዱስ እየተመሩ ብርሃን መሆን፣ ምስክር መሆን፣ ማገልገል ሲጀምሩ እነኚህ ነገሮች ይሆናሉ። አንደኛ፣ ሰዎች ወደ ቤተ ክርስቲያን፣ ወደ ጌታ መምጣት ይጀምራሉ። ይመጣሉ። ብርሃን መሆን ስትጀምሩ ይመጣሉ። እዚሁ ኢሳይያስ ምዕራፍ 60 ላይ አንብቡት በሙሉ ምዕራፉን፣ ቁጥር 3፣ አሕዛብም ወደ ብርሃንሽ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። ዓይንሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። ይቀጥላል። ወንዶች ልጆችሽ ከሩቅ ይመጣሉ፣ ሴቶች ልጆችሽ በጫንቃ ላይ ይሸከሟቸዋል። በዚያ ጊዜም የባህሩ በረከት ወደ አንቺ ስለሚመለስ፣ የአሕዛብ ብልጥግና ወደ አንቺም ስለሚመጣ አይተሽ ደስ ይልሻል፣ ልብሽንም ይደነቃል ይሰፍማል። የግመሎችሽ ብዛትም የምድያማውያንና የጌፌር ግመሎችም ይሸፍኑሻል። ሁሉ ከባሳን ይመጣሉ። ሁሉ ከባሳን ይመጣሉ። ብርሃን መሆን ስትጀምሩ፣ የእግዚአብሔርን ቃል መኖር ስትጀምሩ፣ የእግዚአብሔርን ቃል ብርሃን እንናገራለን፣ እንኖራለን። ይሄን ስንጀምር የመጀመሪያው ሰዎች ከያቅጣጫው ከ drug ይመጣሉ፣ ከሃይማኖተኝነት ይመጣሉ፣ ቀንበራቸው ሁሉ እየተሰበረ ይመጣሉ። የማትጠብቋቸው ሰዎች አገልጋይ ይሆናሉ። ክብር ለእግዚአብሔር ይሁን። አሜን በሉ፣ ግድ የላችሁም። ምናምን የምትሉት ሰዎች እዚህ ወንጌል ሰባኪ ይሆናል። ቴዲ የዛሬ ሳምንት ሲያገለግል አይታችኋል። ቆንጆ ቃል ነው ያገለግለው። ሲመሰክር ሰምቼው ዱርዬ ነበርኩ ብሏል። ያው ስላለ ነው። አያችሁ፣ እግዚአብሔር ሲመሰክር ስለሰማሁት ነው። ይቀይርና እንደዚህ ማድረግ ይችላል። ሁላችን፣ እኔ ሃይማኖተኛ ነበርኩ። ከኦርቶዶክስ ውጪ ሃይማኖት ያለ አይመስለኝም። ተተብትቤ የነበርኩን ፈታኝና አስተማሪ አደረገኝ ማለት ነው። ሁላችሁንም እንደዛ ነው የሚያደርገው። ስለዚህ አሁን እኛ ብርሃን የምንሆነው ገና ለጌታ ምስክር የሚሆኑ ሰባኪዎች፣ ዘማሪዎች፣ የሚጸልዩ ነቢያት፣ ሐዋርያት፣ አስተማሪዎች፣ የአገር መሪዎች፣ ኢንጂነሮች፣ ፕሮፌሰሮች፣ ሁሉ ነፃ የወጡ ሰዎች ይመጣሉ። ክብር ለእግዚአብሔር ይሁን። ስለዚህ ትጠበቃላችሁ ማለት እናንተ ናችሁ አዋላጆቹ፣ ወላጆች ናችሁ። እና የእግዚአብሔር ቃል በእናንተ ብርሃን ሆኖ ሲገለጥ ሰዎች ወደ ቤተ ክርስቲያን፣ ወደ ጌታ ዘወር ይላሉ፣ ይመጣሉ። ሁለተኛ፣ በረከቶች ሁሉ ይፈልቃሉ። እዚህ ላይ እንደዚህ ነው የሚለው ቁጥር 5 ላይ ቅድም በዚያን ጊዜ የባህሩ በረከት ወደ አንቺ ስለሚመለስ ይላል። ክብር ለኢየሱስ ይሁን። እግዚአብሔር በረከት ብሎ የጠራው ሁሉ በሰማይ ይሁን በምድር ከያለበት ሁላ ተሰብስቦ ወደ እናንተ ይመጣል። እናንተ ብርሃን መሆን ስትጀምሩ፣ ለሌሎች በረከት መሆን ስትጀምሩ፣ ማብራት ስትጀምሩ የተሰወረ ሁሉ ይገለጣል። ክብር ለእግዚአብሔር ይሁን። አሜን። ተሰውሮ የተቀመጠ ሁሉ ይመጣል። እግዚአብሔር በረከት ካለው ሁሉ አትጎድሉም። ይሄ 2025 የበረከት ዓመት ነው። አሜን በሉ፣ አሜን በሉ። አንዱ በረከት ጤና ነው። ክብር ለኢየሱስ ይሁን። አሜን። እግዚአብሔር በጤና በረከት ይባርካችኋል። በጤና በረከት። ክብር ለኢየሱስ ይሁን። አሜን። አንድ ምስክርነት ሰማሁ፣ social media ላይ ሰምታችሁት ሊሆን ይችላል። ኩላሊቱ fail አድርጎ ለረጅም ለ11 ዓመት ታሞ የነበረ ሰው ሲመሰክር ሰምታችሁ ከሆነ ህንድ ሀገር ሄዶ ገንዘብ ተዋጥቶለት ኩላሊቱ ከተቀየረ በኋላ ውሃ መጠጣት አይችልም፣ ምግብ መብላት አይችልም፣ ለ11 ዓመት። ምክንያቱም ከጠጣ መሽናት አለበት፣ ስለሚቸገር ማለት ነው። ስለማይሸና ስቃዩ ስለነበረ እና የመሰከረው ምስክርነት ምንድን ነው? ኦፕሬሽን ሆኖ ሁሉ ከተስተካከለለት በኋላ ውሃ ጠጣ ሲሉ ፈራሁ አለ። ለምን? እንትኑ አይምሮ ስለተያዘ። ግን already ጠጣ አሉት፣ ጠጣ። ከጠጣ በኋላ ሽንት ቤት ሄዶ normal ስለሸና ብቻ ስቅ ስቅ ብዬ አለቀስኩኛል። መታጠቢያ ቤት ሄዶ መጸዳዳት ስለቻለ ማለት ነው። ሁሉ ቀላል የሚሆንባችሁ ምንም ነገር ስላልሆነን ነው። ግን አንድ እውነት ልንገራችሁ፣ እግዚአብሔር ጤና ሰጥቶን ነው። አጨብጭቡ ለሰራዊት ጌታ፣ ጤና ሰጥቶን። ስለሸናሁ መጸዳጃ ቤት ሄጄ ተጸዳድቼ ስለመጣሁ ስቅ ስቅ ብዬ መጸዳዳት ስለቻልኩ አለቀስኳል። ስንቶቻችንን ነው ጌታ የሚተነፍስ ሳምባ፣ የሚሰራ ኩላሊት፣ የሚያይ ዓይን፣ የሚሰማ ጆሮ፣ የሚያስብ አይምሮ ሰጥቶን አናመሰግንም? የግድ ሆስፒታል መግባት አለብን ወይ? እስኪ ጌታ ስለሰጠን ጤነኛ አካል አጨብጭቡ ለሰራዊት ጌታ ለእግዚአብሔር። ጤና ስለሆናችሁ እጃችሁ ማጨብጨብ ስለሚችል አጨብጭቡ ለሰራዊት ጌታ ለእግዚአብሔር። አድርጎልናል። ጤና ነን እና ጤና አንዱ በረከት ነው። እኔ እዚህ ቁሜ የምሰብከው ጤና ስለሆንኩ ነው። ስጋዬ ጤና ስለሆነ ነው። ያን ደግሞ የሰጠኝ ጌታ ነው። ፓስተር ፍጹም ጤና ስለሆነ ነው የሚያስተምረው የሚያገለግለው። ሌሎቻቸው አገልጋዮች የሆነ ነገር ብትሆኑ አትችሉ፣ ቆመን መሄድ አንችልም። ስለዚህ ጤና በረከት ነው ልላችሁ ነው። እግዚአብሔር ቤተክርስቲያንን የሚያምኑትንና ብርሃን የሚሆኑትን በ2025 አንዱ በጤና በረከት ይባርካቸዋል። እኔ ነኝ የሚል ሰው አሜን ይላል። በጤና በረከት እግዚአብሔር ትልቅ የጤና በረከት አለው። ኳይሮች የሚዘምሩት መሳሪያ የምንጫወተው ስለቻለ እንዳይመስላችሁ፣ ረድቶን ነው፣ አግዞን ነው። እግዚአብሔር ከኛ ጋር ስለሆነ ነው። በረከት ብቻ አይደለም። ቁጥር 5 እና 6 ላይ ይሄን ታገኛላችሁ። ቁጥር 7 ላይ እዚሁ ምዕራፍ 60 ቁጥር 7 ላይ እንደዚህ ይላል። በጌታ ስም አነበዋለሁ። የቄዳርም መንገዶች ሁሉ ወደ አንቺ ይሰበሰባሉ፣ የባዮትም አውራ በጎችም ያገለግሉሻል። እኔን ደስ ሊያሰኙ በመሠዊያዬ ላይም ይወጣሉ፣ የክብሬን ቤት አከብራለሁ ይላል። የክብሬን ቤት ምን አደርጋለሁ? አከብራለሁ ይላል። እግዚአብሔር ያከብራችኋል። አሜን በሏ። እግዚአብሔር ያከብራችኋል። ያከበሩኝን አከብራለሁ፣ የናቁኝ ግን ይናቃሉ። ይህ አይሆንልኝም ነው ያለው። ዘምራችሁ ልትዋረዱ አትችሉ። ሰብካችሁ ልትዋረዱ አትችሉ። ክብር ለእግዚአብሔር ይሁን። አሜን አሜን። ለእግዚአብሔር ወግናችሁ ልትዋረዱ አትችሉም። እግዚአብሔር ያከበሩትን ያከብራል። በስውር የምትሰሩትን በግልጽ በአደባባይ እግዚአብሔር ይከፍላቸዋል። ስለዚህ እግዚአብሔር የክብር ዓመት ከፊት ለፊታችሁ አምጥቷል። የክብር ዓመት፣ ክብር ለኢየሱስ ይሁን እና እግዚአብሔር ሰው አክባሪ አምላክ ነው። እግዚአብሔር ሰው አክባሪ አምላክ ነው። እግዚአብሔር ሰው አይደለም፣ ሰው የሚያከብር አምላክ ነው። እግዚአብሔር ክቡር አምላክ ነው፣ ሰው ደግሞ ያከብራል። ክብር ለኢየሱስ ይሁን። እግዚአብሔር ያከብራችኋል። እግዚአብሔር ያከብራችኋል። እግዚአብሔር ያከብራችኋል። እግዚአብሔር ያልኩት የሰራዊት ጌታ እግዚአብሔር በመንገዳቸው ላይ ያከብራችኋል። እግዚአብሔር ያከብራችኋል። ዘማሪዎች ያከብራችኋል። ሰባኪዎች ያከብራችኋል። አማኞች ያከብራችኋል። ያከበራችሁት ያከብራችኋል። በጉልበታችሁ ተደፍታችሁ የሙጥኝ ያላችሁ እናንተ ያከብራችኋል። እግዚአብሔር ያከብራችኋል። እግዚአብሔር ያከብራችኋል። አሜን በይ። ክብር አለ ፊትሽ ላይ፣ ልጆችሽ ላይ፣ ትዳርሽ ላይ፣ አገልግሎትህ ላይ፣ ዘመንህ ላይ ክብር አለ ይላል ጌታ። ክብር አለ ይላል ጌታ። ክብር አለ፣ እቤታቸው ላይ ክብር አለ። እግዚአብሔር ያከብራችኋል። እግዚአብሔር ክቡር አምላክ ብቻ ሳይሆን ሰው የሚያከብር ነው። ያከበሩኝን አከብራለሁ፣ የናቁኝስ ይናቃሉ። ይሄ አይሆንልኝም። አገልግለህ አትዋረድም። እግዚአብሔር የተባረከ ይሁን። አሜን አሜን። እግዚአብሔር ሰው አያዋርድም። እግዚአብሔር ሰው አያዋርድም። እግዚአብሔር ሰው ያከብራል። አሜን በይ። ሰው ያከብራል። እግዚአብሔር ሰው አያዋርድም፣ ሰው ያከብራል። እግዚአብሔር ክቡር ነው፣ ያከብራችኋል። ፊት ለፊታችሁ ዓመት ላይ ክብር አለ።
ቁጥር 19፣ ቁጥር 20 ላይ 19 ጀምሮ ላንብበው። ከዚያ በኋላ እግዚአብሔርም የዘላለም ብርሃንሽ አምላክሽ ክብርሽ ይሆናል። ፀሐይ በቀን ብርሃን አይሆንልሽም፣ የጨረቃ ብርሃንሽም በሌሊት አያበራልሽም ይልና እግዚአብሔርም የዘላለም ብርሃንሽ ይሆናል ካለ በኋላ እኔ የምፈልገው የለቅሶሽ ወራት ታልቃለች ይላል። ዛሬ የአንድ ሰው መልእክት ነው የሆነ፣ የለቅሶሽ ወራት ታልቃለች ይላል። አሜን በይ። የለቅሶ ወራት ይዘጋል ፋይል። ያለቀሱ ሁሉ እንደገና ይስቃሉ። አሜን በይ። የለቅሶሽ ወራት፣ የእንባ ወራት፣ የበሽታ ወራት፣ አንገት የደፋሽበት ወራት፣ የታመምሽበት ወራት፣ ግራ የተጋባሽበት ወራት እኔ ነኝ የሚል ሰው ይወስዳል፣ ያልቃል ይላል ጌታ። ይቆማል ይላል ጌታ። ለምን ብትይ እግዚአብሔር ተነስቶልሻል። እግዚአብሔር ተነስቷል። አሜን በይና ውሰጂ። እግዚአብሔር መከራሽ አበቃ ይላል። በቃ ይሄን ተራራ መዞር ይበቃችኋል ይላል ጌታ። ይበቃችኋል ይላል። ይበቃል ይላል ጌታ። በቃ ይላል። ይበቃል። የለቅሶሽ ወራት ያልቃል። የማን እንደሆነ አላውቅም። ያልቃል። አሜን በይ፣ አሜን በይ፣ አሜን በይና ውሰጂ። የለቅሶ ወራት ያልቃል ይላል ጌታ። የለቅሶ ወራት ያልቃል፣ ምዕራፉ ተዘጋ ይላል ጌታ። አሜን በይ፣ ተዘጋ ይላል ጌታ። የለቅሶሽ ወራት አልቋል። አሜን በይ፣ እኛ አልቋል። እግዚአብሔር አለቀ ይላል፣ ጨረሰው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለቅሶ ባየሽባቸው ዘመኖች ፋንታ ግን እግዚአብሔር የደስታ ዘይትና አክሊል መጎናጸፊያ ይጠብቅሻል። ቤተ ክርስቲያን ጸጋ፣ ቤተ ክርስቲያን እግዚአብሔር ከፊት ለፊትሽ የደስታ ዘመን አምጥቷል። አሜን። መከራ አለ፣ አንቺ ግን ትደሰቻለሽ። ሰልፍ አለ፣ ትደሰቻለሽ። ለምን ቢባል አምላክሽ ክብርሽ ነው፣ ካንቺ ጋር ነው። እግዚአብሔር እጆችሽን ይዞ ይመራሻል። የለቅሶሽ ወራት ታልቃለች ይላል። ቁጥር 22፣ ታናሹ ለሺህ የሁሉ ታናሹ ለብርቱ ሕዝብ ይሆናሉ ይላል። ይሄ ያልተጠበቁ ሰዎች ይነሳሉ። ክብር ለእግዚአብሔር ይሁን። ያልተጠበቁ ሰዎች፣ ይሄን አይችሉም የማትሏቸው ሰዎች እግዚአብሔር ያስነሳና ትንሹን ሰው ለሺህ ያደርገዋል። አሜን፣ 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 አሜን በለዋ። ትንሹን ለሺህ ሰው ያደርገዋል። እግዚአብሔር ይሄን፣ እኔ እግዚአብሔር ይሄንን በዘመኑ አደርገዋለሁ ይላል። ብርሃን ለሚሆኑ ሰዎች እግዚአብሔር በመንገዳቸው ላይ እነኝህን አስቀምጠዋል። ጠብቁ፣ እግዚአብሔር ይሄንን ያደርጋል። ክብር ሁሉ ለዘላለም ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የብርሃን ልጆች ነን። አባታችን ብርሃን ነው። እኛ የብርሃን ልጆች ነን። በብርሃን እንመላለስ። በብርሃን ስንመላለስ እግዚአብሔር በሕይወታችን በረከቱን ይልካል። ክብር ለኢየሱስ ይሁን። ጠላት ለዘላለም ታስሮ ወደ ጥልቅ የእሳት ባህር ይጣላል። እንኳን ደስ ያላችሁ። ተነሱና አብሩ። ተነሽና አብሪ። በቃ ዛሬ መቀመጥ ይበቃል ይላል ጌታ። ተነስ፣ ለወንጌል ሩጥ። ምን ላድርግ ካልከኝ ዝም ብለህ ስለ ወንጌል አስብ፣ ጸልይ፣ አሰላስል፣ መሪዎችን አነጋግር፣ ሰፈርህ ላይ ጸልዩ። ገንዘብ ያላችሁ ለወንጌል ስርጭት ስጡ፣ ለወንጌል ስራ ስጡ፣ ለቤተ ክርስቲያን ስጡ። የሚሽን ልብ ያላችሁ ተላኩ፣ ሂዱ። እዚህ ከተማም ሂዱ፣ ከዚህ ከተማ ውጭ ሂዱ፣ አውሮፓ ሂዱ፣ ወደ ኢትዮጵያ ሂዱ። ምን እያለ ነው እንዳትሉኝ፣ እያልኩ ያለሁት እውነት ስለሆነ ነው። የመጀመሪያው ሚሽነሪ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። አሜን። ለ mission ስራ ስጡ፣ ልባችሁን ስጡ፣ ገንዘባችሁን ስጡ። በቃ ውስጣችሁ መንፈስ ቅዱስ የሚያመጣውን ሁሉ አድርጉ። ተነሱ፣ ተነሱና አብሩ። ድቅድቅ ጨለማ አለ፣ ምድሪቷን ሸፍኗል። እንደገና ደግሞ ጨለማ አለ፣ አሕዛብን ሸፍኗል። እግዚአብሔር ግን እኛ ጋር አለ፣ ውስጣችን ኢየሱስ አለ። በቃሉ በመንፈሱ ለሌሎች ሰዎች መፍትሄ እንድንሆን እግዚአብሔር ይፈልጋል። ስለዚህ ዘመኑ ደርሰዋል። ለሌሎች በረከት እንድንሆን እግዚአብሔር ይጠብቅብናል። እንጸልይ። ጸልዩ። ተነሽ፣ ለወንጌል ተነሽ፣